አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ክርስቲያን ወገኖች፣ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር አልሐምዱሊላ ደህና ነኝ። እንዴት ናችሁልኝ? ጠፍቻለሁ ሰሞኑ። የጠፋሁበት ምክንያት እንግዲህ በቅርቡ አሳውቃችኋለሁ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ በሀገርም በውጭም ያላችሁ ሁላችሁም ሰላማችሁ ብዝዝት ይበልልኝ። ቪዲዮውን እንግዲህ ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ዛሬ የመጣሁበት ቪዲዮ ደግሞ እንደዚህ በምታዩት መልኩ ሄሉዬ የኔ ፍልቅልቅ ፍልቅልቅ የማርክ ነበረች እና አሁን ደግሞ እንግዲህ ያው ጠፋም ብላ ምንም ብላ ነበር። አሁን ደግሞ መለስ ብላ ይኸው እንግዲህ ዩቲዩብ ተከፍቶላት በዚህ በትንሽ ጊዜ ውስጥ 50,000 K ገብታለች ማለት ነው። 50 K ነው 50,000 K ነው የሚባለው። ኧረ ለ K ዎች እንደው ይሄ K ዎችን እንደው አብቃንና እስቲ ስማቸውን የምንጥራ። እንዴት ናችሁልኝ ግን ደህና ናችሁ ወይ? እና ውድ ቤተሰቦቼ እንደምታዩት እንግዲህ ሰብሰብ ብለው ጓደኛ ማለት ይሄ ነው። በቃ ጓደኛ አብሮ ለመብላት አብሮ ለመጠጣት ብቻ ሳይሆን የሆነ መጥፎ ነገርን ቢገጥመን ከጎናችን ሳይለይ ሳያዳላ አብሮ የሚሆን ጓደኛን አላህ ይስጠን ማለት ነው። እና እንደዚህ በምታዩት መልኩ ይሄ ማርክዬ እንግዲህ ከሱ እንትን ብትልም እነሱ አልተዋትም ማለት ነው። እና ማርኬ ደግሞ እንደዚህ በምታዩት መልኩ ምን የመሰለችዋን ደግሞ አመጣልን እላችኋለሁ። እና በቃ ህይወት ይቀጥላል። ህይወት እንዲህ ናት። በቃ ብዙ ነገሮች አሉና የሰው ልጅ ማለት ነው ፈተና ይደርስበታል። ያንን ፈተናውን አልፎ እንትኑን ህይወቱን መቀጠል ሲችል ነው ትልቁ ነገር ማለት ነው። እና የሆነ ፈተና በገጠመን ሰዓት ራሳችን በቃ የመጨረሻ እንትን አድርገን የምናይ ሰዎች እንደዚህ ከእንደዚህ አይነት ሰዎች መማር አለብን ማለት ነው። ምክንያቱም ህይወት ይቀጥላል፣ ነገ ዛሬ ከነገ ወዲያ እያለ ይቀጥላል። ስለዚህ ተስፋ መቁረጥ ደግሞ የለብንም ማለት ነው። የሆነ ፈተና በደረሰብን ሰዓት አይ የኔ ህይወት አብቅቷል እዚህ ጋ ነው ማቆሚያው ብሎ በነበረበት የሚያቆም ብዙ ሰው አለ። ተስፋ ቆርጦም ደግሞ ራሱን የሆነ አደጋ ላይ የሚጥል አለ። ይሄ ከመሆኑ በፊት ግን ነገን ውብ ማድረግ ይቻላል። ነገን የተሻለ ማድረግ ይቻላል። ነገን አሳምረን በሌላ ህይወት ደግሞ ሁነን መኖር እንደምንችል እያሳየን እንትን ነው ማለት ነው። እና በዚህ አጋጣሚ ማርክዬ እኔ እከታተልሃለሁ። በጣም ብርቱ፣ በጣም ጎበዝ ልጅ ነህ። ብዙ ፈተናን አልፈሃል፣ ብዙ ነገሮችን አልፈሃል እና በጣም ጎበዝ ልጅ ነህ። በርታ አሁንም ልልህ እወዳለሁኝ። እና ለእናትህ ደግሞ ያለህ ክብር፣ ለእናትህ surprise ስታደርግ ቤቱን አፍርሰህ ሰርተህ ሁሏን ነገር እከታተላለሁ ማለት ነው። እና የሆነ በቃ እኔ እንጃ ምን ልበልህ፣ ስታለቅሱ አለቅሳለሁ። በቃ በጣም ስሜት የሚነካ ነገር ነው የሚያደርገው። እና ውድ ቤተሰቦቼ እናንተስ እስቲ አስተያየታችሁን በ comment አሳውቁኝ ማለት ነው። እና በጣም ደስ የሚለኝ ልጅ ነው ልጁ። በጣም ያለው ሁኔታ እናቱን የሚያከብርበት ቤተሰቡን የሚያከብርበት ሁኔታ በጣም ደስ የሚል ነው። እና በጣም ይገባሃል ነው ምልህ። ሁሉ ነገር፣ ሁሉ ደስታ፣ ሁሉ ሰላም ይገባሃል ነው ምለው። እና ለሌሎችም ደግሞ አራያ የምትሆን ልጅ ነህ። ብዙ ነገሮችን እያሳለፍክ ተስፋ ሳትቆርጥ ብዙ መልካም ነገሮችን እያደረግክ ነውና በርታ ልልህ እወዳለሁኝ ማለት ነው። እና ይኸው እንደምታዩት እንግዲህ ልጅቷም ወዳዋለች። ቆንጅዬ ናት፣ ጠይምዬ ናት፣ የምታምር ልጅ ናት ብሏል። Prank እንዳልሆነ ተስፋ እናደርጋለን። Prank ከሆነ ግን አንፋታህም፣ ይዘናታል አሁን ያቺ ልጅ የታለች ብለን መጠየቅ አይቀርም ማለት ነው። እና አስበህበታል ለእኛ ጥያቄ መልስ ለመስጠት ነገ prank ነው ላለማለት ይህንን ሁላ አስብበት እላለሁ ማርክዬ። ሌላው ነገር እንግዲህ በቃ ምን ልበላችሁ፣ አብረው ሲዝናኑ አብረው እንትን ሲሉ ኤፋን prank ለማድረግ እንትን እያሉ ነው ማለት ነው። እና ልጅቷ ደግሞ አዲስ አበባ ነው ያለችው፣ እሱም ያለው አሁን አዲስ አበባ ነው። የአዲስ አበባ ልጅ ነች፣ ቀበጥ ነች ምናምን እያለ ነበረ። እና ያው አውቀህ ብትገባ ጥሩ ነው ማለት ነው ሁሉንም ነገር። በእርግጥ ሩታም የአዲስ አበባ ልጅ ነች፣ መጥፎ ባህሪ ይኖርባታል ብዬ አላስብም። እና የበቃ ሁሏን ነገር አምነህበት እሷም አምና ያለውን ነገር እንትን ብለህ ከሆነ፣ ነገ የማትጎዳበት አይነት ህይወትን የምትጀምር ከሆነ እኛ ደስተኞች ነን ማለት ነው። ግን እኛ ተጎድተህ፣ ተመልካቾችህ ተጎድተህ ማየት አንፈልግም። ማንኛችሁም ሁኑ ተጎድታችሁ ማየት አንፈልግም። እና ጥሩ ቪዲዮ ስትለቁልን፣ ዘና የሚያደርግ ቪዲዮ ስትለቁልን ነው እንጂ የሆነ ሌላ ሀዘን ነገር ምናምን ስትነግሩን እኛ ደስ አይለንም። ምክንያቱም ልክ እንደ ቤተሰብ ነው ማለት ነው እኛ የምናያችሁ። እና እኛንም ትናንሾቹን ደግሞ ዞር እያላችሁ ይሁን የእኛም ነገር ያስጨንቃችሁ እላችኋለሁኝ። እንግዲህ እንደዚህ አይነት የሚጨነቅ የሚያስብ ቤተሰብ ማግኘት በእርግጥም በጣም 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 መታደል ነው። እና በርቱ ላለሁኝ። እችም ልጅ ደግሞ ያው ስሟንም ማስተዋወቀህናል፣ እናመሰግናለን። እንግዲህ በርቱ። በጣም ታምራለች፣ እንዳልከውም ልጅም ናት፣ ትመጥናሃለች። ሁላችሁም እንግዲህ ሰው የወደደውን ሳይሆን ፈጣሪ የመረጠለትን ህይወት ነው የሚኖረው። ስለዚህ ይህንን አውቃችሁ ሄሉም ብትሆን በራሷ ህይወት መንገዷን ትመራለች፣ አንተም ብትሆን እንደዛው ማለት ነው። እኛ ከዛሬ ነገ አንድ ላይ ይመጣሉ፣ ከዛሬ ነገ አንድ ላይ ሆነው እናያቸዋለን እያልን ነበረ። እናንተ ግን እንግዲህ ያው ተለያይታችሁ መጥታችኋል ማለት ነው። እና በርቱልን እላለሁኝ። እና እንግዲህ ውድ ቤተሰቦቼ ቻናሌን like፣ share፣ subscribe በማድረግ ቤተሰብ እንድትሆን፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ቤተሰብ የሆናችሁ ደግሞ አበረታቱኝ። የእናንተው እህት ነኝ፣ ስደተኛ የነበርኩ አሁን ደግሞ በሀገሬ ኑሮን ለማሸነፍ ደፋ ቀና ምል እህታችሁ ነኝ። እና በላይክም በሼርም አበረታቱኝ። በያላችሁበት ቦታ ደግሞ እናንተንም ክፉ አይግጠማችሁ፣ ሰላማችሁ ይብዛ። Like share አድርጉ።